ያውም ከማንም ወንድ ጋር ስትሳሳም።
ትሰሚኛለሽ? ካፍሽ ለሚ
ሰላም ጤና ይስጥልን። ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ በአዲስ ቪዲዮ ችብያለሁ ማለት ነው። እና በባለፈው ክፍል እንግዲህ እንዳየነው ከሆነ ጽናት የአልትራሳውንድ የሶስናን የአልትራሳውንድ ውጤት በማግኘቷም ደንግጣና ተገርማ እንግዲህ search አድርጌ ማወቅና መገንዘብ አለብኝ በማለት ነበረ ያየነው ማለት ነው። ዛሬስ በ24 ላይ ምን ተከናወነ፣ ምን ተከሰተ በሚለው መጥቻለሁ ማለት ነው። እና ተከታተሉኝ ቤተሰብ፣ like share እያደረጋችሁ like share እስኪ አድርጉ። እናም ዛሬ እንግዲህ ሁኔታውን እያምሰለሰለች ነበረ ምስኪኗና ቅኗ ጽናት ማለት ነው። በኩሽና ላይ ቆማ ታምሰለስል ነበር። ይሄ ነገር እንዴት ሊሆን ይችላል? ያው የሶስና ድርጊት በማሰብና በማስተዋል ሁኔታዎች ሁሉ ይመላለሱባት ነበርና ለምን ቆይ ለምን ነው የሶስናን እርግዝና መቀበል ያቃተኝ ለምን ነው እያለች ለራሷም ጥያቄ ትጠይቅ ነበረ። እናም ይሄ ነገር ኧረ በሰው መሀል ገብቼ እንዳልገባና የሆነ ነገር እንዳላደርግ እግዚአብሔር ሆይ እርዳኝ፣ ማስተዋሉን ስጠኝ እያለች ነበር የተመለከት ነው። እናም በዚህ መካከል ቤት እያጸዳች እያለ ኪራ ይመጣል። ኪራም ሲመጣ እንዴ ዛሬስ እንዴት ዋልሽ፣ እንዴት ዋላችሁ ቀረ እንዴ ስትለውም አይ እኔ ለራሴ እንዴት እንደዋልኩኝ ባወቅኩኝ ለሰዎች እንደዚህ ከማለቴ በፊት ሲልም ይመልስላታል። ተረጋጋ፣ ካለፈው ህይወትህ መማር ነው እንጂ እያለችውም ታስረዳው ነበረ ጽናት ማለት ነው። ከዛ ኪራም በመበሳጨትና እንግዲህ ከዚህ ላይ የምናስተውለው ነገር አንዳንድ ሰዎች ለእኛ የሚያስቡልንና ለእኛ የሚቆረቆሩልን ሰዎች እንግዲህ ካለማወቅም ይሁን በስህተትም ይሁን በየትኛውም አቅጣጫ እንግዲህ ካለማዳመጣችን ሰዎች እንዲርቁን እናደርጋለን። ይህንንም እንግዲህ በኪራ ላይ እያየን ነው ማለት ነው። ጽናት ታስብለታለች፣ ሁሉን ነገር ትቆረቆርለታለች። ግን እሱ ደግሞ ቆም ብሎ ሀሳቧንም ሊረዳት አልቻለም። እናም ኪራም እንደዚህ ባለችው ሰዓትም ጽናትን ከላይ ከላይ ነበር የሚመልስላት፣ ሊያዳምጥላትም አልቻለም ነበረ። እንደዚህ የምትይ ስለ ሶስና 10 ጊዜ የምታነሱብኝ ለምንድን ነው? እሷን ለምንድን ነው ስለምትጠሏትና ብቸኝነት እየተሰማት ከዚህ ማናላት እያለ ይመልስላት ነበረ። ከዛ ጽናትም ተረጋጋ እባክህን ስትለውም አልተረጋጋም ነበር። እናም አልፎም ተርፎም እንግዲህ ከመደብደብም ደርሳለች ማለት ነው ጽናት። እና ለምንድን ነው እንደዚህ የምታደርግም ስትለውም ገባሽም በእኔ ህይወት ምንም አይመለከትሽም እያለ ይመልስላት ነበረ። እሷም በመርበትበትና በማሰብ እኔ እኮ አስብልሃለሁ፣ ለምንድን ነው ግን በአንተ ህይወት ላይ ገብተው የሚጫወቱትን ሰዎች አልፈቅድልህም፣ ታሳዝነኛለህ፣ አንተ ቅን ሰውና መልካም ሰው ነህ። ሆኖም ግን ሶስና ካንተ አላረገዘችም፣ እናም እንደዚህ አትሁን ያለችው ባለችበት ሰዓት እሱም ከቁጥጥር ውጭ በመሆን ጽናት ታል ማለት ነው። ይህም እንግዲህ ጽናት የአልትራሳውንዱን ውጤት ምንነት ለመናገር እና ሁኔታውንም ከሱ እንዳልተረገዘ ለማስረዳት ነበረ፣ ግን ለመረዳት አልቻለም። እናም በዚህ መካከል እሷን በጥፊ ከመታት በኋላ ተቆጥቶ ይወጣል ማለት ነው። ከዛ አጅሬት ሶስና ትመጣለች። ስትመጣም ምን ነው የልጅነቴ ምናምን እያለች ባለችበት ሰዓት እሷን ገፈታትሮ ይወጣል ማለት ነው። ከዛም እንግዲህ ሁኔታው ወደ ውጭ ነበር መሄድ አማራጭ ያደረገው። እሱም ጭቅጭቁንም ምሬቱንም ጠልቶት ማለት ነው። እናም ሲያመሽ ጽናት በጣም ትጨነቃለች። የት ሄደ እያለችም በሀሳብ በጭንቀት ነበረች። ሄዳም ስታናግራት ሶስናን ምነው ኪሮቤል ቀረ እኮ ኪራ ቀረ በሰላም ነው ባለችበት ሰዓትም ሶስና እንግዲህ እንዳልተጨነቀችና ምንም ዴንታ እንደሌላት ትነግራታለች። ለምንድን ነው አንቺ ለምንድን ነው እሱ እኮ ከሆድሽ ላለው ልጅ አባት እኮ ኪራ ነው፣ ይህም ደግሞ እሱ አልመጣም እያለችም ለማስረዳት ሞክራ ነበረ። ግን አይመለከተኝም፣ እኔ ምን አገባኝ የሚል ስሜት ነበረ ያላት ማለት ነው። በኩል ደግሞ እምሩ እና ዳዊት ደግሞ ስለ ፍቅራቸውም አንድ ነገር እያወሩ ሳለ፣ እየተጫወቱ እያለ፣ walk እያደረጉም ሳለ ምን መሆን ትፈልጊያለሽ? ምን ያስደስተሻል? እያለም ሲጠይቃት እምሩ እንግዲህ ለእናቴ ደስተኛ መሆንና እንዲሁም ጤና ቢኖረኝ ብዬ አስባለሁ ስትለውም ናሆምም ይህን ጥያቄ አንተን አግብቼ መቀመጥ እፈልጋለሁ ባለማለቷም ተናዶ እሱም ይህን ነገርም እንዴ እኔ ካንቺ ቦታ ለመኖሬ በጣም ነው እያለም ይነግራት ነበር። እሷም እንግዲህ ባላት በህመሟ ምክንያት ድጋሜ ልትጎዳብኝና እኔን ወደህ ልትጎዳብኝ አልፈልግም፣ ስለዚህ ብንለያይና ብንርቅ ይሻላል ስትለውም እሱም በማዘን ይሄዳል። እምሩም እያለቀሰች ወደ ቤት በመሄድ እንግዲህ ጽናት ታገኛታለች። ምን ሆነች ነው ስትላትም ድጋሚ እኮ ልቡን ሰበርኩት እያለች ታለቅስ ነበረ። ከዛም እንግዲህ ታጽናናታለች። አይዞሽ አንቺ እኮ ለሱ ብለሽ ነው እንጂ አይዞሽ እያለች ነግራትም ተረጋግታ እንግዲህ የነበራቸውን ጨዋታቸው ምናቸውን ቀጠሉ ማለት ነው። በሌላ በኩል ደግሞ እንግዲህ በኪራ ልቧ የተሰበረው አፍቃሪው ቤቲ ማለት ነው መታ ደረጃ ላይ ተቀምጣ እያለቀሰች እያለ ታገኛታለች ጽናት። ጽናትም ምን ሆነሽ ነው? እረ ምን ሆነሽ ነው እዚህ የተቀመጥሽው? ስትላትም ኪራን ለማየት ነበር የመጣሁት ስትላት ይመጣል አይዞሽ ብላ ደጋግፋ ወደ ቤቱ ታስገባታለች። ምግብ ነገርም ስትሰጣት አልወሰደችም። እናም እምሩና ቤቲ እንግዲህ ልባቸው ስለመሰበሩና እምሩ ለናሆም እንደወደደችው ናሆምን እንደወደደችውና ቤቲ ደግሞ ኪራን እንደወደደችውና ለኪራ ብዙ ነገር እንዳደረገችው እየተነጋገሩ ሳለ እንግዲህ ሶፍት ላምጣላችሁ እያለችም ስትሄድ ጽናት ማለት ነው ወይዘሪት ሶስና ትመጣለች። ሶስናም ስትመጣ ይሄ ምንድን ነው? ይሄ ሶፍት የተሰበሰበው ምንድን ነው? እያለች በማንቋሸሽ ወሬያቸውን እያነቃቀፈች እንግዲህ ሁለቱ አፍቃሪዎች ማለት ነው። እናና ቤቲም አሁንም ስለ ኪራ መከራከራቸውና መሳፈጣቸውን አላቆሙም። እናም በሶፍቱ ምክንያት እንግዲህ አስጠላኝ አንገሸገሸ ብላ ተነስታ ትሄዳለች። ተነስታ ስትሄድም እንግዲህ ሁላቸውም በመቆጣቷና በመበሳጨቷ አስበው እንዴ ይች ልጅ የሆነ ነገር እንዳትሆንና ኪራ መጥቶ ደግሞ እንዳይጮህብን ትላለች እምሩም። ከዛ ቤቲም ከዚህ እንደዚህ ከሆነማ እሱም መጥቶ ልቤ ከሚደማ ብሄድ ይሻለኛል፣ ደህና ደሩ ብላቸው ትሄዳለች። ከዛ ስትደውልም ጽናት ኪራ ሊመጣ አልቻለም። ምሽት እስከ ምሽት ተጠበቀችው፣ ሊመጣላት አልቻለም። ከዛ ሶስናን ሄዳ ስትነግራትም ምን ነው አመሸኮ በሰላም ነው ስትል እኔ አይመለከተኝም እኔ ምን አገባኝ የሚል መልስ ነበር የሰጠቻት። አይመለከተኝም አያገባኝም የምትይ እኮ በሆድሽ ያለው ልጅ አባቱ ነው። ስለዚህ ለምንድን ነው አንቺ እንደዚህ ነሽ እንዴ ጨካኝ ነሽ እንዴ ብላ ትመልስላታለች። ከዛ ስልክም ስትደውል ኪራ እንደሰከረና አፉ እንደተያያዘ ነበር የሰማችው። ከዛ ና እንጂ ምን ነው በሰላም ነው ስትለውም እኔ ምን ቤት አለኝና ቤት እኮ የለኝም፣ አንቺም ጥለሽኝ ሄድሽ፣ አንቺ ጥለሽኝ ከሄድሽ ባዶነት ይሰማኛል እና ስለዚህ ቤት አለ ብዬ እንዴት ልመለስ እያለም በስልክ ይነግራታል። ከዛ ጽናትም አልሄድም ናተሎ ስትለው ኪራም ወደ ቤት ይሄዳል በስካር ልቡ ማለት ነው። ከዛ አይዞህ ብላ ደጋግፋ ስታስቀምጠውም ተኛ ብትለውም እምቢ አለ። ከዛ እንግዲህ እያባበለችው አይዞህ እያለችው ሳለ አንቺ ትተሺ ካልርሽ ችግር የለውም ጥለሺ ካልርሽ ችግር የለውም እያለም በአባቷ ሲያስመላት ነበረ። እኔ እንዴት ትቼህ ልሄድ እችላለሁ? በአንተ እኮ ጥሎ የሚሄድ ልብ የለኝም እያለችም ስትለው እንግዲህ በዛው እንቅልፍ ይወስዳቸዋል። እንቅልፍ ሲወስዳቸውም ወይዘሪት ሶስና በመነሳት እንግዲህ ጧት ስትነቃ ካጠገቧ ስላላገኘችው እንዴ ይሄ ሰው እኮ አሁንም እርጉዝ ይዞ ሊመጣ ነው ማለት ነው ብላ በመበሳጨት ወደ ሳሎን ስትሄድም ጽናትና ኪራ እንደዛው እንደተቃቀፉ ገደፍ ብለው ሳሎን ላይ ታገኛቸዋለች። እንዲሁም እንቅልፍ ወስዷቸው ስለነበረ አልሰማችም እና ከዛ ትጮኻለች፣ ጮኻም ታስነሳቸዋለች። ሲነሱም ፊት ለፊት ላይ ቆማ ምን እያደረጋችሁ ነው? ምን ሰራችሁ? ምን እያለች ታፋጥጣቸዋለች። ምን ሰራን? አረ ተረጋጊ ቢሏትም አንቺ ምንድነሽ? ኧረ ምንድን ነው እያለችም ጽናትን ትሳደባለች። ተቀመጪ፣ ተነሺ እያለች ቁም ስቅሏን ስታዋጣት ኪራም በመመልከት ምን ሆነሽ ነው? ምንም የተፈጠረ ነገር እኮ የለም ሲላትም ልታዳምጥ አልቻለችም። አታፍርም እንዴ ከአንድ ቤት ሶስት አምፖል ወይም ሶስት ሴት እያታለልክና እያጫወትክ እኮ ነው፣ ምን ማለት ፈልገሽ ነው ሲላትም ከአንድ ቤት ሶስት አምፖል እያቃጠልክ ስትለውም በመናደድና በማሰብ እንግዲህ ጽናትም አሁን ከእንቅልፌ ነቅቻለሁ ልነግርሽ እችላለሁ ስትላትም ትናንት እኮ ኪራኮ ቀረ በሰላም ነው ወይ ብዬ ስነግርሽ አይመለከተኝም እኔ ስለሱ ደንታ የለኝም ነው ያልሽና አንቺ እንደዚህ ለምን ትያለሽ ስትልም ጽናት በሁኔታው በመናደድና በማሰብ ነበር እየነገረቻት ያለ። ኪራም ያዳምጥ ነበረ። ከዛ አዝኖ ይወጣል ማለት ነው። ከዛ ሶስናም አዋረርሽ ማለት ነው እሰራልሻለሁ እያለች ነው እንግዲህ። ራስሽ ነሽ ራስሽ ያዋረሽው እንጂ ማንም አላዋረደሽም፣ ራስሽ ባደረግሽው ድርጊት ስለሆነ እንጂ እያለችም ተከራከራት ነበረ። እና የዛሬው ቪዲዮ ከዚህ ላይ ነው ያቆመው። ቀጣይ ቪዲዮ ምን እንደሚሆን የምናየውና የምንመለከተው ይሆናል። እስከዛ ድረስ ግን እናንተም ባላችሁበት ቸር ሰንብቱ፣ እኛም ባለንበት ቸር እንሰንብት። ሰላም ሁኑልኝ። ስላዳመጣችሁኝ እና ወዳችሁና ፈቅዳችሁ ስለተከታተላችሁኝ ከልብ ነው ማመሰግን። Like፣ share፣ comment አትርሱ እያልኩኝ ቻው ቻው።